ስደተኛ እኛ ነን። ሀገር እያለን የተሰደድን፣ ሃይማኖት እያለን ሃይማኖት እንደሌላቸው የሆን፣ ባህልና ወግ እያለን ከባህልና ከወጋችን ርቀን ቀላዋጮች የሆን ስደተኛ እኛ ነን። እኛን ለማሰደድ፣ እኛን ለማፈናቀል፣ ከሃይማኖት፣ ከሀገር፣ ከባህል፣ ከወግ ለማሳደድ መንግስታት ከውጭ ሆነው ሲሰሩ የውጭ መንግስታት ጀሌዎችና ጋሻ ጃግሬዎች ደግሞ ህዝቡን እየገፉት፣ በብሔር እያባሉት፣ በማያውቀው ማንነት እየሰየሙ ሰይጣኑ በደረሰው መጽሐፍና ድርሰት እንዲተራመስ እንዲተላለቅ ያደርጉታል። የዋሆቹ ምንም በማያውቁት መንገድ ባለእውቀት ገብተው ሲጠፉበት፣ ብልጦቹና አዋቂዎቹ ደግሞ የሰይጣንን ሰነድ ሰንደው በጥላቻና በበቀል የንጹሐንን ደም ያፈሳሉ፣ ካህናትን ያርዳሉ፣ ሕፃናት ይደፈራሉ፣ ይገደላሉ፣ አባቶች ይገፋሉ። የሚረባቸው ሰዎች፣ የተቸገሩ ሰዎች በአደባባይ እንኳን ወጥተው እንዳይለምኑ ይደረጋል። ከዚህ የበለጠ ስደት ያለ አይመስለኝም። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርእስተ አላብ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶ ልዑለ ባሕርይ እግዚአብሔር አምላክ ይጠብቅልን። እመብርሃን እግዝእትነ ማርያም ምልጃ ቃል ኪዳኗ አይለየን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዘአርእስተ አላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ስደተኛ እኛ ነን በሚለው ርዕሴ ዛሬ ወቅታዊ የሆነም የምንማርበት ብዙ መልእክት ያለው መልእክት ስለሆነ የማስተላልፍላችሁ እስከ መጨረሻው ድረስ አብራችሁ ትቆዩ ዘንድ በትህትና ጠይቃችኋለሁ። እናም ደግሞ ከፊታችን እየመጣ ያለው ጳጉሜ በተባለው በኢትዮጵያ ብቸኛው 13ኛው ወር ምስጢር ያለበት ዕለት፣ ዕለተ ምጽአትን የሚመስል 5 ቀናት የሆነ ነገር ግን ኃላፊ የሆነውን እንዳንድ ወር በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቀመርና ሂሳብ ታትሞ ያለ እስከ ዕለተ ምጽአትም የሚቆይ ካላንደር ነው። ታዲያ በዚህ ዕለት ጳጉሜ 3 ቀን ሰማይ ይከፈታል። የሰው ልጆች ቢጸልዩ ጸሎታቸው ይሰማላቸዋል፣ ቢመጸውቱ ምጽዋታቸው ቅድመ እግዚአብሔር ይደርስላቸዋል። ይህችን ቀን ጠቢባንና በጣም የበቁ ታላላቅ ሰዎች ምስጢሩን የሚያውቁትና የተረዱት ኢትዮጵያውያን በደንብ ይጠብቁታል። እናም እግዚአብሔር የረዳቸው ተከናውኖላቸው ሀሳባቸውን ምኞታቸውን ሁሉ ይናገራሉ። በዚህ ሰዓት እኔም ጳጉሜ 3 ቀን ሁል ጊዜ በየዓመቱ የምዘክረው ዝክር አለኝ። እስከዛሬም ዘአርእስተ አላብ የተሰኘው የፌስቡክ page ሳይዘጋ አንስቶ የምታውቁኝ እህት ወንድሞቼ በየዓመቱ የምንዘክረው እኛ ነን። እናም ለአንዳንድ እህት ወንድሞቼ አሳውቂያለሁ። ጳጉሜ 3 ቀን አጋጣሚ እኔ ምን ሆኜ እንደሆነ አላቅም ተሰወረብኝና አንድ የምናስባቸው አባት ነበሩ። ካረፉ ወደ 8 ዓመት እየሆናቸው ነው። ያው ሀገራቸው የት እንደሆነ አይታወቅም። ግን በነብር የሚጠበቅ ገዳም፣ ስውራን አባቶች የማይለዩበት ገዳም ላይ ገዳም አቡነ ተክለ ሃይማኖትና ገዳም አቡነ ገብረ መንፈስ ቅዱስና አቡነ ተክለ ሃይማኖት ሲያገለግሉ የነበሩ አሉ። እሳቸውንም እናስታውሳለን እንደ እግዚአብሔር መልካም ፈቃድ። እናም በዚህ የሚሆንላችሁ ያለን ቀን በጣም አጭር ነው። ዛሬ ነሐሴ 30 ቀን ስለሆነ ማለት ነው። ግን ለዛች ቀን በረከት የምታገኙባት ቀን ስለሆነች፣ እኔም የማገኝባት ስለሆነች፣ እናንተም እግዚአብሔር ረድቷችሁ ፈቅዷችሁ የምታገኙበት ዕለት ታላቅ ምስጢራዊ ዕለት ስለሆነ ካላችሁ እመኑ፣ ካላችሁ አድርጉ፣ ከሌላችሁ ራሱ ድጋሚ የምታገኙበት እድል ካገኛችሁ ይቺ ቀን አትለፋችሁ። ለምን መሰላችሁ? ነገ የሚበታው መስከረም 1 ረቡዕ ነው። ማለቴ ዘመነ ማቴዎስ ሲመጣ እና ምስጢራዊ ዕለት ነው። ለደጋጎች ምርጥ የሆነው ዓመት መጥቷል። ለክፉዎችም ስራዬ ለሚሰሩት ተንኮል ለሚያደርጉትም መዓቱ መጥቷል። አሁን እየነገርኳችሁ ነው። ማለት የተለያየ ቦታ የአብይን መንግስትም እናየዋለን። አሁን አንድ ጽሁፍ ጽፌላችሁ ነበረ ከአሁን በፊት ዩቲዩብ ላይ፣ ጽሁፍ ብቻ ነው፣ ፎቶም የለው ምንም የለው። ስለዚህ የምትመጣው ዓመት አጋንንትን ለሚያመልኩ፣ ህፃናትን ለሚገብሩ፣ ለሚያርዱ ሰዎች የሚመች አይደለም፣ የሚመች አይደለም። በባለፈው ዓመት በትክክል እንጸልይ፣ የጸሎት የልቅሶ ጊዜ ነው ብያችኋለሁ። አሁን ጋር የምትመጣው ዓመት በተለይ ማለት ነው፣ በተለይ የፈለከውን ጥቁሩን ነጩን እያረድክ የፈለግህን የሰው ላይ መከራና ስቃይን ስታመጣ የነበርከው ሁሉ የምትመጣው ዓመት ለአንተ የምትመች አይደለች። ይህንንም ያደረገልን ልዑለ ባሕርይ እግዚአብሔር አምላክ የከበረና የተመሰገነ ይሁን በእውነት። እናም የሚቻላችሁ እህት ወንድሞቼ መጀመሪያ ላይ እንደነገርኳችሁ መጨረሻ አካባቢ account ቁጥር አስቀምጥላችኋለሁ description box ላይ እና የ comment መስጫ ቦታው ላይም አስቀምጥላችኋለሁ። ማለት ሰማይ የሚከፈትበት ብትችሉ ብትችሉ በቃ የሚቻላችሁን ያክል ሙሉ አቡነ ዘበሰማያት፣ ማለት ሙሉ አቡነ ዘበሰማያት ስላችሁ በሰባቱ ጊዜያት 12 ጊዜ አቡነ ዘበሰማያት፣ ሰላም ለኪ እግዚኦ መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ የሰባቱን ቀን መዝሙረ ዳዊት፣ ውዳሴ ማርያም፣ አንቀጸ ብርሃን፣ ይዌድስዋ መላእክት፣ መልክአ ማርያም፣ መልክአ ኢየሱስ ሌሊቱን ሁሉ በጸሎት አንጉት። ከዛ ይህንን መልካም የሆነውን ነገር በእውነት ከቂም ከጥላቻ ብቻ ራቁልኝና ከዛ ተወግዳችሁ ከክፉ ነገር ወጣችሁ በፍቅር በሃይማኖት ጸንታችሁ ሌሊቱን በጸሎት አንጉት። ጳጉሜ 3 ቀን ሰማይ ይከፈታል። የሰው ልጅ ችግሩ ይሰማለታል። ቢያለቅስ ቢያነባ ኃጢአቱ ይሰረይለታል። ከእግዚአብሔር ጋር ያወጋል፣ ይነጋገራል። ስለዚህ ይህንን የሚያደርግ ሰው ደግሞ ደግ እያደረገ ጸሎቱን ቢጸልይ ያምርበታል፣ ይሳካለታል፣ ይሆንለታል እንጂ አይጎልበትም። ያ ማለት ካባ የለበሰ እንደሆነ ዘውድ እንዳደረገ ይቆጠርለታል ማለት ነው። ለዚህ ነው እናም የሚሆንላችሁ እህት ወንድሞች እንደው እንደዚህ ምናምን በእውነት ነው የምላችሁ። ብዙ ጊዜ እንደዚህ ምናምን ሁል ጊዜ በየዓመቱ ማድረጋቸው ክብረ በዓሎች እንደዛ ሲሆኑ እህት ወንድሞችን ነው ማናገራቸው። ያው ተስፋ ይሰጡኛሉ። አንዳንዶቹ ደግሞ በጣም ብዙ የተለያየ ቦታ ላይ በረከት ስለተሳተፉ አልሆንላቸው ያለ አልሟላላቸው ያለ እህት ወንድሞች አሉና እግዚአብሔር አምላክ ያሟላላቸው። አንዳንድ ጊዜ ክብር የምናገኝበት በረከት የምናፍስበት ቦታ ላይ በእውነት ስንጠጋ አጋንንት መሰናክሉን ያበዛዋልና የምንጠፋበት ሲሆን ግን አዘጋጅቶ ሰድሮ አንጋግቶ ያመጣዋል እና መልካም በሆነው ነገር ህይወታችንን እናሳልፍ እላለሁ። በተረፈ መጪውን ዓመት እግዚአብሔር አምላክ የተባረከ የሰላም ዘመን፣ ክፉዎች የሚጠፉበት፣ መልካሞች ደግሞ መልካም የሚያገኙበት፣ ሀገራችን ሰላም የምትሆንበት፣ ኢትዮጵያውያን ኢትዮጵያዊ ሆነን በፍቅር በአንድነት የምንሰባሰብበት ዓመት ይሁንልን። እግዚአብሔር ከሁላችን ጋር ይሁን። ስደተኛ እኛ ነን። አዎ ስደተኞቹ እኛ ነን። የተሰደድነው ከሚያሳድዱን በላይ እኛ ቀላዋጭ ሆነን ራሳችን የተሰደድነው ይበልጣል። ዘመናዊ ትምህርት ተምረን እንዳልተማርን ሆነናል። አንድ interview እያየው ነበረ፣ ቬሮኒካ አዳነ ዘፋኛዋ፣ ማለት በጣም ያዘንኩበት ትምህርት ቤት ላይ የገጠማትን ነገር ስትናገር፣ ማለት አሁን ላለው ትውልድ ብዙ በተለይ አራዳ ነኝ፣ የከተማ ልጅ ነኝ፣ አውቃለሁ፣ ነቅቻለሁ የሚለው ትውልድ የሆነ ሰው ሲያከብረው እንደ ቂልነት ነው እንጂ እንደ ኢትዮጵያዊ ባህልና ትህትና የማይመለከት ሰው። እርግጥ ልጅቱ ቬሮኒካ በጣም ያን ያክል ትልቅ ሰው የምትባል አይደለችም፣ ልጅ ናት። ግን በእሷ እድሜ ትምህርት ቤት በምትማርበት ሰዓት እግዚአብሔር ይመስገን እያልን ነው የምንማር የነበረ። ከዛ በኋላ ደግሞ መምህራን ሲገቡ እንነሳ ነበር። Wow አዎ፣ እኛም ራሱ እንደዚህ ነው እየተማርነው። በተለይ እንደውም preparatory ስማር ነው እንጂ እኔ ሌላ በጣም ደስ የማይል ነገር ሳይ የነበረው እስከ high school ድረስ 10ኛ ክፍል ማለት የዘጠነኛ ክፍል እስክንገባ ድረስ የተማርኩባቸው ትምህርት ቤቶች ሁሉም የሚገርሙ ነበሩ። ማለት በቃ በህይወት የማልረሳው እግዚአብሔር አምላክ የተመሰገነ ይሁን ጥሩ ነበረ፣ ዘመናዊ ትምህርት ቢሆንም ማለት ነው። እና በዛ በምንማርበት ጊዜ ያው መምህራንን እግዚአብሔር ይመስገን እያልን ቁመን ነበረ። ሲገቡ መምህራን አይደለም የሚያስተምረን የ class መምህራችን፣ ማንም መምህር የሚመስል ነገር ቢሆን ዘበኛም ሊሆን ይችላል ከገባ እንደዛ ነበር ምንል ነበር። እና እሷ ግን ገብታ ስትል እግዚአብሔር ይመስገን ደህና አደራችሁ ተማሪዎች ሲል የጂኦግራፊ መምህሬ ነው። ከዛ እግዚአብሔር ይመስገን አልኩ። እግዚአብሔር ይመስገን ስል እና ሌሎቹ ተማሪዎች ቁጭ አሉ። እኔ ደግሞ ብዙም አልገባኝም ነበር፣ ሌላ ትምህርት ቤት ስለመጣው ይመስለኛል። I think ያው ሌላ ትምህርት ቤት ብትመጣ አሉ ሌሎቹ ተማሪዎች ቁጭ ብለው ሁሉም እግዚአብሔር ይመስገን ይላሉ ለመምህራን፣ ግን አይነሱም ነበር። እሷ ግን ባደገችበት ባሳለፈችው ትህትና ያው ቤተሰብ ጋር የሚሰጥ ነገር ነው ብዬ አስባለሁ። ብድግ አለች። ብድግ ብላ ስትል መምህሩ ምንድነው ያደረገው? ትኩረቱን ቀጥታ እየተሳለቀችብኝ ነው እግዚአብሔር ይመስገን ብላ የተነሳችው፣ ለአምላኳ ነው የተነሳችው። እና ከዛን ጊዜ አንስቶ ጂኦግራፊ የሚባል ትምህርት ጠልቼ ቀረው እንዳትገቢ ያለኝ አለች። እና የሚገርም ልክ የሆነ ነገር ነው። ስደት ይሉሃል ይሄ ነው። ከልጅቱ ይልቅ መምህሩ ተሰዶ መምህሯን ደግሞ ልጅቱ ደግሞ እንድትሰደድ እያደረገ ማለት ነው። አይገርማችሁ? ስደተኛ ነን እኛ ስደተኞች ነን ያልኩት ለዚህ ነው። እና ስለዚህ አሁን ደግነት አሁን በቃ ከስደት መዳን ከፈለጋችሁ፣ ትክክለኛዋን ኢትዮጵያን ማየት ከፈለጋችሁ፣ የኢትዮጵያን ትንሣኤ በእውነት የምትናፍቁ ከሆነ ልጆቻችሁን ሰው እየሳቃባቸውም እንኳ ቢሆን መልካም እንዲሆኑ አድርጉ።
ትንሽ የሚሆኑት የሚሳቅባቸው መልካም የሚያደርጉ ሰዎች እየበዙ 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 በጣም ሰላም ያላት ዓለም እና ኢትዮጵያ እንድትኖር ማድረግ ይችላሉ። ልክ አሁን ክፉ አድራጊዎች እየበዙ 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 ሁላችን ክፉ የሚያደርጉ ሰዎች በዙሪያችን ከበውን እንዳሉት እንዳሁኑ ጊዜ ማለት ነው። ይሄ በደስታ ተለውጦ በሰላም ተለውጦ ማየት የምንፈልግ ከሆነ ስራ ከቤት ነው መስራት ያለብን። ምክንያቱም ዩኒቨርሲቲ ውስጥ፣ የተለያየ ትምህርት ቤት ውስጥ ፈረንጆቹ የዘንዶ አበጋዞች ዘንዶን በደንብ የሚያመልኩትና ሰው የሚገብሩለት አጋንንቶች ምንድን ነው የሚያደርጉት? ቀጥታ ወደ እያንዳንዱ ዩኒቨርሲቲና እያንዳንዱ የትምህርት ተቋም በግልም ቢሆን በመንግስት ለነሱ የሚመች ስደተኛ ትውልድ ከዩኒቨርሲቲ ፋብሪካ ውስጥ ተፈልፍሎ እንዲወጣ ነው እየተሰራ ያለው ማለት ነው። ለዛ እኮ ነው ሚዲያ ላይ ሲናገሩ መናገር ያለባቸውንና የሌለባቸውን ነገር መምረጥ የማይችሉ አራዊቶች የበዙት። መልካም የሚናገሩት፣ ፍልስፍና የሚያስተምሩት፣ ሳይኮሎጂ የሚያስተምሩት፣ የተለያየ የሚጠቅም ትምህርት የሚያስተምሩት እኮ follower የላቸውም፣ እናውቃቸዋለን። ያም ብቻ አይደለም፣ comment ውስጥ ስትገቡ ጉሮሮ እስኪሰነጠቅ ድረስ እንደ አህያ እየጮኸ የሚሳደብ ሰው ነው ያለ። በሀገራችን ቤት በጩኸት የሚሰራ ቢሆን ኑሮ አህያ በየቀኑ 10 10 ቤት ይሰራ ነበር ይባላል። በፖለቲካ ትርምስም እገሌም በለው የገሌ ብሔር የገሌ እንቱና እነገሌ መጡልህ እያልክ በማንጋጋት ሀገር የሚገነባ ቢሆንና መንግስት የሚጸና ቢሆን ኑሮ እስከ ዛሬ የኢትዮጵያውያንም የሚያክል አያለቅሱም ነበር። ሀገርም እንዲህ ብላ አትፈረካከስም ነበር። የማይረባ ጩኸት፣ ስርዓት የሌለው ጩኸት ጸሎት የሚያደርጉትን ጽሞና ያላቸውን ሰው ሳይቀር ስለሚበጠብጥ አጯጯሃችሁን፣ አነጋገራችሁን ኢትዮጵያዊ ለዛ ያለው አድርጉ። ኢትዮጵያውያን እባካችሁ ይህንን ስላችሁ አውቃለሁ። ይህንን ቪዲዮ እንኳን እስከዚህ ሰዓት ድረስ ታግሳችሁ የምትሰሙኝ እህት ወንድሞቼ የማትጮሁትና መልካሞቹ እንደሆናችሁ በደንብ አድርጌ አውቃለሁ። ግን ለሚቻለው ሰው እንዲዳረስ አዳርሱልኝ ልላችሁ ፈልጌ ነው እንጂ እናንተንማ እግዚአብሔር ያክብርልኝ። በእውነት ሁላችንም እንሳሳት ይሆናል፣ እናጠፋ ይሆናል። ግን ስደተኝነታችንን አውቀነው ወደ ሀገራችን፣ ወደ ርስታችን፣ ወደ ማንነታችን መልሰን ልንል ይገባል እግዚአብሔርን። እንደዛ ካላልን በስተቀረ አሁን ላይ እኛ በጣም ወጥመድ ውስጥ ችግር ውስጥ ነው ያለነው። አሁን ላይ እንደተሰቃየችበት፣ አሁን ላይ እየተቸገረች እንዳለችበት ኢትዮጵያና ቤተክርስቲያን ተጨንቀው ተቸግረው አያውቁም። በዚህ የሶማሌ ጦር ሊመጣ ነው፣ በዚህኛው ሌላኛው ትግል አለ። በጣም በጣም ስደተኞች ነን፣ የምናደርገውን አጠናል። ሀገር ነፃ ወጣለሁ የምትለው ፋኖ የእውነት አሁን ላይ ያለው እኔ የማውቀው ፋኖ አለ። ያ ፋኖ እስካሁን እንደነገርኳችሁ በተደጋጋሚ አይደለም በዚህ ቦታ ይህን አድርጊያለሁ ሊል አንዱ እንኳን interview አልሆነም። ያንዳቸው ሀሳብም አሁን ካለው ጋር ብዙም አይገናኝም። ምናልባት ሚዲያ ላይ ከሚቀርቡት ወንድሞች እህቶች የተሻለ ነገር ሊኖር ይችላል። እዛም መካከል ያሉትን ሚዲያ ላይም ከቀረቡት በእውነትና ልክ የሆነ አቋም ያላቸውን ከኋላ እየወጉ ሲያጠፏቸው አይተናል። እርግጥ ይህ ማለት በጣም አስከፊ ክፉ ጊዜ ላይ እንደሆን የምንረዳበትና የምንገነዘበው ጊዜ ላይ ነው። ስደት ማለት ይሄ ነው። መጀመሪያ ደረጃ ሌላኛውን ሰው ነፃ ማውጣት ከፈለግን እኛ ነፃ ሰዎች መሆን መቻል አለብን። ከቂም፣ ከበቀል፣ ከዘረኝነት፣ ከተንኮልና ከሴራ፣ ከአድመኝነትና ከጎጥ መውጣት መቻል አለብን። በሰፊው ማሰብ መቻል አለብን። ይህንን በሰፊው ማሰብ ካልቻልን፣ ኢትዮጵያዊ መሆን ካልቻልን ስደተኞች ነን። እመነኝ፣ አሁን ነገ በዚህ ሶማሌ በአራቱ ማዕዘን ዓለም የሚከብ ጦር ወደ ኢትዮጵያ ሊጠጋ ይችላል። ደንበር ላይ ይመጣል ብያችኋለሁ። በትክክል እየሆነ ነው። አሁንም ካለቀስነ ካነባነ ደንበር ላይ ያለው ጦር ይመለሳል። እንግዲህ እግዚአብሔር አምላክ ቢረዳኝ ወደዚህ order ስለሚያደርጉልኝ ስለሁሌተው ወደሚነግሩኝ አባቶቼ በትክክል እሄዳለሁ። ከዛ በኋላም እጄ ያለውን ነገር ተረድተን ከመስከረም በኋላ ሁሉን የምናውቅ ይሆናል ማለት ነው። እንደ ስላሴ ፈቃድ እግዚአብሔር አምላክ መልካም ፈቃዱ ይሁንልን። መንገዱም እንደምታውቁ ኢትዮጵያ ውስጥ ስልክ እንኳን ይዞ መንቀሳቀስ አይቻልም። ብቻ ምንም ነገር አሁን እዚህ እኔ ያለሁበት አካባቢ ዙሪያ ምንም የሰው ልጅ በነፃነት እየተንቀሳቀሰ አይደለም። ማን እንደሚያግት፣ ማን እንደሚሰርቅ፣ ማን እንደሆነ ሌባው፣ ማን እንደሆነ አሰራቂው፣ ማን እንደሆነ ሰራቂው፣ ማን እንደሆነ የህግ አካል የሚታወቅ ነገር የለም። ግርግር፣ የገበያ ግርግር ለሌባ ይመቻል እንዲሉ የፖለቲካው ግርግር ንጹሐንን ገደላቸው እና ይህን ግርግር ደግሞ የምንጠቀመውና የምንወደው ክፉዎችና በጣም አረመኔዎች የዲያብሎስ ወዳጆች ስለሆነ ነው እንጂ በዚህ ግርግር መካከል ስንት ሰው ጦሙን እያደረ ነው። በተለይ ከተማው ላይ ማለት ነው። የሚዲያ የሚንታረከው ከተማው ላይ፣ በገጠሩማ ልንገር ሊራቡ ይችላሉ። ቢራቡ ቢራቡ አሁን ወራቱ ክረምት ነው። የገጠር ልጅ ነኝ፣ እግዚአብሔር የተመሰገነ ይሁን።
ጎመን ድንች አይጠፋም። ቢጠፋ ቢጠፋ ማለት ነው። ከተማው ላይ ረሃብ ነው፣ ስቃይ ነው። ሰዎች እየተገደሉ ነው። ንጹሐን ናቸው የሚገደሉት። የንጹሐን ደም ደግሞ የከፋ ማዕበል ነው የሚያመጣል። እግዚአብሔር ያልተጨመረበት ትግል ሰላም አያመጣም። እግዚአብሔር ደግሞ የሚጨመርበት ትግል ከስደት ወጥተህ የእግዚአብሔር ሰው ሰው ስትሆን። አሁን እኮ የሰው ልጅ ከሰውነት ባህሪው ተሰዶ ወደ ደመነፍሳዊ ባህሪነት 100% ተለውጧል። እንዴ እንስሳት እኮ አሁንም በረሃው ላይ ጫካው ላይ ናቸው። ወንድሙን ወንድሙ እየገደለ ያለው፣ እናት ልጇን አሳልፋ እየሰጠች ያለችው፣ ልጅ እናቷን አሳልፋ እየሰጠ ያለው በብሔር በጎጥ በምን ሰይጣን በለጠፈልህና በደረሰልህ ስም አምነህ ሰው ሚዛን የለው፣ አይምሮ የለውም፣ ማገናዘብ አይችልም። አጋንንት በደረሰለት ድርሰት አሜን ብሎ ተቀብሎ የመንፈስ ቅዱስን ድርሰት የሚሳደብና የሚጥል የሚያናንቅና የሚያንቋሽሽ ከሰውነት የራቀ ትውልድ ማለት ይሄ ነው። ከሰውነት የራቀ ትውልድ ደግሞ ሰው የሆነ መሪ አያስፈልገው። ምክንያቱም ሰው የሆነ መሪ ቢመጣለት አይገባውማ። ተሰዷል፣ ከሰውነት ዓለም ወጥቷል። የሰው ልክ አያውቅም። ስደተኞች የሆነው ምንድን ነው? አሁን እርግጠኛ ሆኜ የምነግራችሁ በዛ ቅድም እንዳልኳችሁ ትምህርት ቤት ላይ በተነሳ ምሳሌ አንስቼ እንዳወራችሁ ምንድን ነው አንድ ወጣት የሆነ ወንድ ጓደኛውን ቢያከብረው በቃ መሳለቂያ ነው የሚሆነው፣ መሳቂያ። ታዲያ ለዚህ ትውልድ ነው ሰላም የሚመጣው? ሳያውቅ ነው ያውቃል፣ ነገር ሰንጣቂ ነው እባክህ። የማያውቁ ልጆች ይኖራሉ። የማያውቁት ልጆች ደግሞ ሕያው እግዚአብሔር ምስክሬ ነው። የማያውቁት ልጆች ደግሞ ለመመለስም ፈቃደኛ ናቸው። እግዚአብሔር ደግሞ እነዚህን በትክክል የመመለሻ ጊዜውን ይሰጣቸዋል። የሚሰጣቸውን ስለሚወዳቸው የዋሃንስ የወረስዋ ለምድር ስላላቸው። አሁን እኮ ሀገሪቱን የበጠበጧት የሚያውቁት እኮ ናቸው። የአንተን ምሳሌያዊ አነጋገር እየተናገሩ እንዲህ አንተን የመጽሐፍ ቅዱስ ጥቅስ እየጠቀሱ ጎበዝ ተሰደናል፣ በጣም ማምላክን ማዕት እየመጣብን ነው። አሁን እያየሁት ያለሁት ደግሞ መዝሙር ሴቶቹ በቃ እንዳለ አክሊል የዲያቆኑን አክሊል አድርገው እየዘመሩ እንዳለ ማህሌት ላይ ከበሮ እየመቱ ኧረ የምር ይሄ ነው የኢትዮጵያን ትንሣኤ የሚያፈጥንልህ? የምር ይሄ ነው ሰላምና ምሕረት የሚያሰጥ? አያሰጥም። እማምላክን እውነቴን ነው። አይ ሊቃውንቱም ቢሆን መስበክ የምትችሉት ቦታ የተሰጣችሁ ደብርና ገዳማት ላይ ያላችሁ መምህራን፣ የተለያየ ቤተክርስቲያን ላይ የምታስተዳድሩ መምህራን ቢያንስ ቢያንስ ያላችሁበት ደብር ላይ በግልጽ ተናገሩ። አትፍሩ፣ ተባረሩ ከፈለጋችሁ። እግዚአብሔር እኮ ፍርዱ ግልጽ እኮ ነው። መዓቱንና ቁጣውን የሚጀምረው ከቅድስት ቤተክርስቲያን ላይ ነው። መዓቱን የሚጀምረው በእውነት እግዚአብሔር ትክክለኛ ፍርድ ሊሰጥ ሲል ስቃዩን የሚያመጣው መጀመሪያ በክርስቲያኖቹ ላይ ነው። አምላክ ፍትሐዊ አምላክ ነው። በክርስቲያኖቹ ላይ የመጣውን መዓት ግን እያንዳንዳቸውን የደማቸውን ጠብታ ለክብርና ለሰማዕትነት እንዲሆን አድርጎ ነው እግዚአብሔር መዓቱን የሚያመጣ። ያዝ። ለክፉዎቹ ግን የሚመጣው መዓት በምድር መቅሰፍት በሰማይ ገሃነመ እሳት ነው። ይህንን ማወቅ መቻል አለብን። ምንድን ነው አክሊል ለዲያቆን ለሚቀድስ ውስጥ ላይ ላለ ዲያቆን፣ ከስልጣነ ክህነት ያለው ዲያቆን፣ ህፃናት ለሆኑ ደግሞ እዛውም ሆነ ወንዶች ማለት ነው። ለወንዶች በጉባኤ ቤት እየተማሩ ዜማ ሊሆን ይችላል፣ ቅዳሴ ሊሆን ይችላል። ቤተክርስቲያን አሁን በጣም ኢትዮጵያን ወጥመድ ውስጥ እስከተናታ ላይ ያሉ ነው። ግን እየመጣ ያለው ነገር ማታውቀው ጋዜጠኛው ዘጋቢው ራሱ ሳይቀር ምናለው እስኪዞር ድረስ ለመዘገብ እና ይህንን እስከ ዛሬ ያቀነባበረ በሰይጣን ምላስ ሲያቦከው የነበረውን ሁሉ ግራ የሚያጋባ ነገር ነው እየመጣ ያለው። በጣም ግራ የሚያጋባ ነገር ማለት ነው። ታዲያ በዚህ ግራ በመጋባት ዓለም ውስጥ መትረፍና ማለፍ ከፈለክ በግልጽ ነገር ያለው ዛሬ ነሐሴ 30 ነው። ጳጉሜ 3 ቀን ያልኩህን አድርግ። በቃ አለቀ። ከሆነልህ እዚህ ጋር የተራበ ሰው ነው የሚበላው። ብትዘክር ለተራበ ለተጠማው ሰው፣ ምንም ለሌለው ለተቸገረው ሰው ነው። ልብስም ተገዝቶ ቢሰጥ ለራባቸው ለቸገራቸው ነው እንጂ ለሞላው ለደለው አይደለም። የሚሰጠው ሴት ነው አለ በትክክል መድረስ ካለበት ቦታ ነው። ዕጣን፣ ጧፍ፣ ዘቢብ በዚህ በኩል እግዚአብሔር ፈቅዶ ብታግዙኝ የሚደርሰው ለማይደርሳቸው ለሌላቸው ነው እንጂ በጣም ብዙ ዕጣንና ጧፍ በዝቶ እዛ ዕቃ ቤቱ ሞልቶ እንደገና እየዞረ ለነጋዴ ለሚረከብበት ቦታ አይደለም። ዕጣንና ጧፍ ዘቢብ አጥተው ቅዳሴ የሚታጎልባቸው ቦታዎች አሉ። የሚያገለግሉት ካህናት ደግሞ ያለ ደመወዝ እያጨዱ እያረሙ ዝናብ እየመታቸው አሁን ቅዳሴ ለመቀደስ አሁን ዛሬ እንግዲህ ነሐሴ ነው አይደለ? በዚህ ሰዓት ዝናብ እየመታቸው ቅዳሴ ለመቀደስ ዓመታት ሊሆን ይችላል፣ ክርስትና ሊሆን ይችላል። በዚህ ባለበት ሰዓት ላይ ቅዳሴ ለመቀደስ ጠዋት ኪዳን ያደርሳሉ። ከዛ ኪዳን ካደረሱ በኋላ ደግሞ የት ይሄዳሉ? ወደ አረም ይሄዳሉ። እስከ ስንት ሰዓት? እስከ 5 ሰዓት። በቃ ከ2 ሰዓት በኋላ እስከ 5 ሰዓት ይሄዳሉ። 5 ሰዓት ላይ ተመልሰው እንደገና ተጣጥበው ዘው ቤተክርስቲያን ስላለ ማለት ነው። ከዛ ደክሟቸው እንዲህ ብለው ቅዳሴ ይገባሉ። ህዝቡን ያገለግላሉ። የምር ይቺ መስዋዕት ናት እኛን እስካሁን ያቆየችን እንጂ አባቴ የንስሐ አባቴ ይሁን ስራሽ ምንድነው? ኧረ ተማሪ ነኝ ሞልቶብኝ ምንድነው? በመኪና ሆዱን ገፍቶ ሲመጣ ደግሞ ምንድነው ልጅ እንደ አባቴ አንተን እኮ ሲጀመር እግዚአብሔር ገና ሲፈጥር ነው የማረ የሚሉ መነኩሴዎችና ቄሶች አይተናል በአይናችን በከተማው። በገጠሩ ደግሞ አሁን እንዳልኳችሁ ይቻለች።
ከተማ ውስጥ ንጹሐን ካህናት የሉም እያልኳቸው በጣም ትንሽ ናቸው። ካሉም ደግሞ ማንም አያውቃቸው። ላስረግጥላችሁ የምችለው ካሉም ደግሞ ማንም አያውቃቸው። እንዴ እነዚህ መልካሞች ታወቁ ማለት እኮ ስንት ልቡ ብሩህ የሆነ ክርስቲያን አለ መሰላችሁ? በደንብ አድርጎ አይቶ መረዳትና ማስረዳት የሚችል፣ አባቱን መለየት የሚችል። እናም ስደተኞች ነን የምላችሁ ለዛ ነው። እግዚአብሔር ደግሞ ቁጣውን ሲያመጣ ከቤቱ ነው የሚያመጣው፣ ከሩቅ ቦታ አይደለም፣ ከራሱ ይጀምራል። ደግሜ የምነግራችሁ አሁንም ልክ እስከ ዛሬ እየተቀነባበረ በብሔር በጎጥ እያሉ እንደሚያወሩት ያክል የሆነ አይደለም እየመጣ ያለው ማለት ነው። ለራሱ ለመዘገብ አይደለም፣ ከቤት ውስጥ እሳቱ እየነደደበት ራሱ ከራሱ ጋር መታረቅ አቅቶ ሲያብድ ታየዋለህ ሁሉን። እና መልካም የሆነውን ነገር እያደረጉ እግዚአብሔር ካዘዘው መቅሰፍት መዳን ይቻላል። የስላሴ ማህተም ያለባቸው ይተርፋሉ ማለት ሃይማኖታቸውን ከምግባራቸው ጋር አስተባብረው የያዙ እንጂ የቀበሌ መታወቂያ የሚመስል መታወቂያ የያዙ ሰዎችና በሆነ ማህበር የተደራጁት ይተርፋሉ አልተባለም። እነሱም ራሳቸው ተደራጅ ተጠብቅ ልትታጨር ነው እንደማለት ነው። መጠንቀቅ መቻል አለባችሁ። አስተውሉ፣ ልብ በሉ። መረዳት ሲያቅታችሁ፣ ማስረዳት ሲያቅታችሁ፣ ማስተዋል ሲያቅታችሁ ክፉ ለማድረግ ክፉ ለማሰራት በጣም የሚተጉ ክፉዎች አሉ፣ ካጠገባችሁ ያሉ ሰዎች ማለት ነው። ከነሱ ራቁ፣ አስተውሉ። እግዚአብሔር የሚያርቅላችኋል። እግዚአብሔርን ጠይቁት። ይችን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለማጥፋት አጋጣሚውን ለመጠቀም አሁን ላይ በእያንዳንዱ ከተማ አደገኛ አደገኛ የሆነ አዲስ ሴራ እየተሰራ ነው። በዚች ከሐምሌ ማለት ከነሐሴ 16 በኋላ ማለት ነው። ከነሐሴ 16 በኋላ አጋጣሚውን ለመጠቀም ተብሎ ይቺን ኦርቶዶክሳዊ ተዋሕዶ ቤተክርስቲያንና ኢትዮጵያን ለመበጥበጥ የጥላቻ በቀላቸውን ለመወጣት እያሴሩ ያሉ አሉ። በደንብ ይህንን መንግስት ሁሉ በሚያውቀው ማለት ነው። ኢትዮጵያን አሁን እንደዚህ ካልን ወራሪው ይገባል። እስካሁን ይገባል አልተባልኩም እኔ። ያው ከመስከረም እግዚአብሔር አምላክ መልካም ፈቃዱ ነው ለዛ ቀን ያድርሰንና ምናየው ይሆናል። ግን ማንም መለስ ከሆነ ይገባል። የሚገባው ወራሪ ደግሞ ሰላም አስከባሪ አይደለም። መያዝ ያለባችሁ እስላማዊ ኃይል ነው፣ 100% ማለት ነው። የእስላማዊ ኃይል ደግሞ የሚገባው የግራኝ አህመድን ቅሪት እና ያተረፈውን ለማሳካት ብቻ ነው፣ ለሌላ አይደለም። ይሄ ሰላም ለማስከበር በእነ አሜሪካ አይደለም፣ ሞኝ እንዳትሆኑ። አሜሪካ የራሷን Christianity መንግስት ለመመስረት የምታስቆምበት እቅድ እንዳላት ሌላ ታሪክ አለ። ወደዛ መግባት አልፈልግም። ይሄ normal በደንብ የተዘጋጀ አሜሪካኖች ቁጭ አድርገው Christianity መንግስት የሚመሰርቱበት time እየጠበቁ ነው። ሰዓት እያዩ ማለት ነው። ሰዓት አመት እያዩ ነው። ግን ያ የሚሆነው ለእሷ የሚመቸውን ነው። ይህ ማለት የፕሮቴስታንቲዝሙን ዓለም ማለት ነው። እሷ activate ማድረግ የምትፈልገው ያን ለማድረግ ደግሞ በጣም original ኡና ትክክለኛውን በዓለም ላይ በጣም ልክ በሆነ ስርዓት ሳይጓደል እስካሁን ድረስ እየተከናወነ ነው የሚባልባት ሀገር ይቺ ሀገር ኢትዮጵያ ናት። ይህንንም ስለ በገጠሩ በገዳማቱ በአድባራቱ ያለውን ስርዓት ነው። በከተማው ያለውን ምን ችግር አለው? ተው ማት እሳት እየበላን ነው። የቅዱሳኑ የታቦቱ ቃል ኪዳን የቅድስት ቤተክርስቲያን ቃል ኪዳን ስለማይጎል እየጠበቀን ነው እንጂ ምን ችግር አለው? ይህንን አድርግ ምን ችግር አለው? ፋሽን ፋሽን። ሴቶች ማህሌት ላይ ከበሮ መቆርቆር አይችሉም። ለሊቃውንት ለመምህራን ማለት ነው። ሴቶች አክሊል አድርገው መዘመር አይችሉም። እውነት ለመናገር እንደውም አሁን ላይ ከአቡነ ዘበሰማያት የበለጠ የሴቶቹ መዝሙር ነው አይደለ? መድረክ ላይ ማሳረጊያ የሆነው። ይህንን እኮ ስለ እህቶችን እናቶችን ስለምጥላቸው አይደለም፣ ለእነሱም ስለማይጠቅማቸው እኮ ነው። የቤተ ክርስቲያን ስርዓትም ስላልሆነ እግዚአብሔር ስላልፈቀደው ነው እኮ። ይሄ እግዚአብሔር የፈቀደው ሴት ልጅ በቤት ሆና ማስተማር ትችላለች። ሴት እህቶቿን፣ ሴት ወዳጆቿን፣ ወገኖቿን በመድረክ ላይ ሆና ልታስተምር ትችላለች። ከዛም መድረክ ላይ ቁማም የምታስተምር ከሆነ ወይ ፀጉሯን መላጨት አለባት ወይ ራስዋን መከናነብ መቻል አለባት። ፀጉሯን ብትላጭም እንኳ መከናነብ አለባት ለሴት ልጅ ክብሯ ስለሆነ። ከዛ ውጭ ግን መዝሙር ምናምን እየተባለ ስናነሳ ሴቶች አይዘምሩ ምናምን ለምን ትላለህ? ማርያም ዘምራለች ነው የምትሉት። አሁን ማርያም እህተ ሙሴ፣ እህተ ሙሴ የዘመረችው በድሉ በዓል ዕለት ነው። ዛሬ አሁንም የሰንበት ትምህርቱ መዝሙር ዋናው የተኮረጀበት የተመሰረተበት ዓላማ በጣም ድንቅ ነው። የመሰረቱት አባትም ትልቅ ጳጳስ ናቸው። አመሰራረቱም ትልቅ ነው። ግን ያን አይደለም። አሁን ላይ ብዙ ቦታ ስንመለከት እንደዛ አይደለም። ማለት ምን ልላችሁ ፈልጌ ነው፣ እህተ ሙሴ የዘመረችው የድሉን በዓል ለማክበር ከባህሩ ከስቃዩ ሲሻገሩ ነው።
በሀገራችንም እኮ አሁን መዝሙሩን ብላችሁ አመታችሁ ከህዝብ የተገኘ እንኳን የማትሉት ዘማሪዎች ማለት ነው። ከህዝብ ዘፋኞቹ የእውነት ይሻላሉ። በዚህ ጉዳይ በእንትን ጉዳይ ዘፋኞቹ ይሻላሉ። እኔ ዘፈን እያደነቅኩ አይደለም። የህዝብ ግጥም ነው፣ የህዝብ ዜማ ነው ይላሉ እኮ ዘፋኞቹ እስር ሲጽፉ። አሁን የአይን ያለማየ እግሬ ደርሶ የግሸን የጉዞ መዝሙር ከማን ነው የተቀዳው? ከገበሬው አይደለም፣ በእግሩ ከሚጓዝ ከዛ ነው። ግን መናገር አትፈልጉ። እዛ ላይ ስለ ሴቶቹ መዝሙር ደግሞ በኢትዮጵያ ባህል አለ አሸንድዬ። አሁን ወደ ዘፈን ቀይረውት ነው እንጂ ቀረብ አድርገውት ነው እንጂ የአሸንዳ በዓል፣ የቡሄ በዓል እነዚህ አይነት የማርያም በዓል እንደዚህ አይነት ነው። የማርያም እህተ ሙሴ መዝሙር ከድል ከመከራ ሲወጡ ማለት ነው። አዎ በዚህም በሀገራችን የነበሩ ነገስታት መኳንንት ጠላቶቻቸውን ድል ሲያደርጉ መዓትና መቅሰፍት መጥቶባቸው ያንን መዓትና መቅሰፍት እግዚአብሔር ሲያስወግድላቸው ሁሉም በሚችለው ገበሬውን በግብርናው ምኑም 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 በሚችለው በየጠቢቡም የተለያየ ቦታ በያለበት ባህልና ወግ ደስ ብሎት በዓሉን እንዲያከብር ደስ በሚለው አካሄድ እሱን በሚገልጸው ባህል እንዲያከብር ይደረጋል። አየህ፣ በቤተ ክርስቲያን ላይ ደግሞ ያለች ዘማሪ መሆን ካለባት መጽሐፍ ትርጓሜውን መሆን ያለበት ነው። ትርጓሜውን መጽሐፍ የሚፈቅደውን ማድረግ እንደዛ ሲሆን ሃይማኖታችን ሁሉ የጸና ይሆናል። እውነቴን ነው የምነግራችሁ፣ ብርቱዎች እንሆናለን። ደፋር ሆኖ እንደው ዝም ብሎ ከመታወቅ ፈሪ ሆኖ ሳይታወቁ ቀርቶ በእግዚአብሔር ዘንድ መታወቅ ይበልጣልና መልካም በሆነው ነገር ወደ እግዚአብሔር ተጠግተን እንኖር፣ ስደተኞች አንሁን። እንደው ዝም ብለን ነጠላ ለብሰን ቤተክርስቲያን መመላለስ ዋጋ አያሰጥም። በተግባር አብረን መኖራችን ነው ዋጋ የሚያሰጠውና መልካሙን ነገር አድርገን ለመክበር ያብቃን። አብራችሁ ስለቆያችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።